ሰላም ሰላም ጓደኞቼ፣ ቤተሰቦቼ እንደምን ዋላችሁ? ሁሉ ሰላም ነው? በእኔ በኩል በጣም ደህና ነኝ። ዛሬ በጣም ደስ ያለኝ፣ ከልቤ በጣም የተደሰትኩበት አንድ መልካም ዜና ይዤላችሁ መጥቻለሁ። በጣም ሁላችሁ ሰምታችሁታል ብዬ አስባለሁ። የዛሬ social media ውን ሲያጥለቀልቀው የነበረ ነው። ዛሬ አርብ ማለት ነው። ይህን ቪዲዮ ማታ ነው የቀረጽኩት። ጠዋት አየት አደረግኩና ግን በቃ ጊዜ አልነበረኝም። እውነት እውነትም አልመሰለኝም ነበር ካለማመኔ የተነሳ። ምንድነው የዳጊ እና የቤቢ ወይንም ሳምሶን ትዳር እንደገና ወደ እርቅ መምጣቱ መታረቃቸውን ሰምተናል። ሁላችሁም ይህንን ዜና ሰምታችኋል። ይሄን ነገር ማውራት ስለ ሰዎች ለማውራት ፈልጌ አይደለም። እንደውም ሲለያዩ በጣም ልቤ አዝኗል። ምንም ነገር አላልኩም። ግን እንደ አንድ በትዳር ላይ እንደሚሰራ ሰው በጣም አዝኜ ነበረ በወቅቱ። መልካም ምኞቴንም ገልጬ ነበረ በተላለፈበት ሚዲያ፣ በአንድ ሚዲያ፣ በተለይ በመጀመሪያው ዜናው በወጣበት ሚዲያ በቤንጃ ቲዩብ ማለት ነው። በመልካም ምኞቴን ገልጬለት ነበረ። እንግዲህ እነሱ እንደሚታወቀው celebrities ናቸው። ሁለቱም በተለያየ መንገድ ይታወቃሉ። ቤቢም በብዙ ፊልሞች፣ ድራማዎች፣ የተለያዩ በ art ውስጥ ይታወቃሉ። እሷም ደግሞ በጣም ጎበዝ፣ ለየት ያለ ነገር ይዛ የምትቀርብ ልጅ ነች እና በጣም ልጆች አሏቸው። በእምነታቸው በጣም እንትን ነው። ይሄን አሁን እኔ ይሄንን ነገር ለማውራት አይደለም፣ እውነት ለመናገር ማናችንም ላይ happen ያደርጋል። ግን እርቅን ደግሞ celebrate ማድረግ አለብን ብዬ አምናለሁ። ብዙ ጊዜ ይሄ ለብዙዎች icon ነው፣ ምሳሌ ነው የሚሆነው። ከዚህ በኋላ በእርግጠኝነት ቤቢና ዳጊ በጣም የምነግራችሁ እናንተን ተከትለው የሚታረቁ ብዙ ሰዎች አሉ። ስለዚህ እግዚአብሔር ይባርካችሁ፣ አሁንም ከክፉ ሁሉ ይጠብቃችሁ፣ ከክፉ ሰዎችም ይጠብቃችሁ። ልጆቻችሁን እግዚአብሔር በሰላም አብራችሁ እንድታሳድጉ ይሁን እላለሁ። እና ምንድነው ብዙ ጊዜ እኛ ሀገር ታዋቂ ሰዎች ናቸው መሪዎች። በብዙ ነገር ምሳሌ ስንሆን፣ በመልካም ምሳሌ ስንሆን በጣም ምሳሌነታችን ተጽዕኗችን የጎላ ይሆናል። በመጥፎ ምሳሌ ስንሆን እንደዚሁ ተጽዕኗችን በጣም ከባድ ነው የሚሆነው። ስለዚህ በዚህ የተነሳ የሆነ ነገር ሲያጋጥመን፣ በተለይ በትዳር የሆነ ነገር ሲያጋጥመን፣ ችግር ሲያጋጥመን፣ እከሌስ ተለያይቶ አይደለ፣ እከሌስ ወጥቶ ስለ ሚስቱ እንደዚህ ተናግሮ አይደለ፣ ስለ ባሉ እንደዚህ ተናግሮ አይደለ፣ ምን ችግር አለ የሚል አንድምታ አለው። ብዙዎቹ የሚለያዩት በዚህ ነው። በጣም ኃይል ያገኛሉ። ሰዎች በተለያየ ምክንያት ይለያያሉ። ሁላችንም ላይ happen ሊያደርግ ይችላል። መልአክ አይደለንም። ግጭቶች ይኖራሉ፣ መጠላላቶች፣ መጋጨቶች ይኖራሉ። መጋጨት ይኖራል። ልጆቻችንን በጋራ ልናሳድግ የማንችልበት ጊዜ ሊመጣ ይችላል። ባይሆን ጥሩ ነው። ትዳር እስከ መጨረሻው ድረስ አብረን በጋራ እንሄድ የገባንበት ኃላፊነት የጠነከረበት ተቋም ነው። ስለዚህ ይህንን መያዝ በጣም ጠቃሚ ነው። ሁልጊዜ ለነፍሴ መንገር በጣም በተቻለ መጠን በጣም ለሕይወታችን አስጊ የሆነ ነገር እስካላጋጠመን ድረስ የማይፈታ ችግር የለም ብዬ በግሌ አምናለሁ እና ባይሆን ጥሩ ነው። ግን እኔ አሁን ይህንን ለማለት ለምን ተፈጠረ፣ ለምን እነሱ እንደዚህ ተለያዩ፣ ወይንም ስለ ግለሰቦችም አይደለም። እውነት ለመናገር ቪዲዮዎቼንም ገብታችሁ ብታዩ እንደዚህ አይነት ነገርም አይደለም ያለው። ግን እኔ እንደ አንድ family ላይ እንደሚሰራ ልጆች በ family ውስጥ family ሲበተን ያለውን pain በጣም ይገባኛል። ያለው pain በጣም ይገባኛል። ስለዚህ አልፌበት ሳይሆን እናት ነኝ። ልጆቼ ጋር ሊደርስ የማልፈልገው ነገር ሌሎች ልጆች ላይ ሲደርስ ያ ነገር ይሰማኛል እና ይሄን ነገር ዝም ማለት አልቻልኩም። እውነት ለመናገር በጣም celebrity ውን አብሬ congra ማለት ስለፈለግኩ ብቻ ነው እና በድፍረት በሰዎች ዙሪያ ይሄን ነገር ለመስራት የወጣሁት። እንግዲህ ያየሁት ዜና ትክክል ነው፣ እውነት ነው ብዬ አስባለሁ። እንደውም ከአስታራቂዎች መካከል የምንወደው የምናከብረው ወንድማችን ፓስተር ቸሬ እንዳለበት ሰምቻለሁ። በጣም እግዚአብሔር ይባርክ ፓስተር፣ ለብዙዎች በረከት ያድርግ። እንደዚህ ደግሞ በተግባር መገለጥ ከመልእክቶች ባሻገር ደግሞ penetrate አድርገህ ሄደህ አብረህ ይሄን ነገር ከፈታህ፣ እውነት ከሆነ ይሄ ነገር በጣም መቼስ ቃል የለኝም። በጣም ነው ማመሰግነው። አንተም ትዳርህም ይባረክ፣ ልጆችህ ይባረኩ። እና ዳጊና ቤቢ በጣም እንኳን ደስ አላችሁ። ለብዙዎች ምሳሌ የሚሆን ነገር ነው ያደረጋችሁ። ከ separation በኋላ እርቅ ብዙ ፈተናዎች ሊኖሩበት ይችላሉ። ብዙ ጥቅሞች እንዳሉት ሁሉ ብዙ ፈተናዎች ሊኖሩበት ይችላሉ። ምክንያቱም በዛ pain ውስጥ ትንሽ ቢሆን ቆይታችኋል እና ብዙ ጥቅም ብዙ ጉዳት አይታችኋል። ከ separation ያለ ጥቅም የሚመስል ነገር አለ። በተለይ ከነፃነትን ከማዳበር አንጻር ምናምን ደግሞ ብዙ ጉዳት ደግሞ አለ። ይሄ አይደለ ብቻን ሆኖ በጣም በብዙ ናፍቆት ልጆችን መናፈቅ አለ። አባት ከልጆች ጋር ካልሆነ ሲለያይ ልጆቹን በጣም ይናፍቃል። እናትም እንደዚሁ ከልጆቿ ጋር ካልሆነች እናት ልጆቿን ትናፍቃለች። ብዙ ቅጣት አለው ብቻ መሆንና እነዚህን የመሳሰሉ ጥቅምና ጉዳቶችን አስተናግዳቸዋል እና ልትጠነቀቁ የሚገባው ከዚህ በኋላ አንደኛ ትዳራችሁን ለእግዚአብሔር አሳልፋችሁ መስጠት፣ በሰው ጥንቃቄ አይሆንም። በጣም በቃ ተዘልላችሁ እንድትኖሩ ከፈለጋችሁ ትዳራችሁን ለእግዚአብሔር አሳልፋችሁ ስጡ። ከክፉ ነገር ሁሉ የሚጠብቀው እሱ ነው። ሁለተኛው ነገር በጣም አደራ ምላችሁ እናንተ celebrity ስለሆናችሁ ከእናንተ ምንም ነገር ድካም እንዳይገኝ፣ ምንም ወደዛ መመለስ የሚሆን ወደዛ ለመመለስ ያለ ፍላጎት ውስጣችሁ እንዳይኖር መጠንቀቅ፣ ይህን ቶሎ avoid ማድረግ፣ ቶሎ ይቅርታ መጠያየቅ። ግጭቶች ይኖራሉ፣ ሁላችንም ላይ ይቀጥላል። ቶሎ ይቅርታ መጠያየቅ፣ እንደዚህ አይነት ነገሮችን ከዚህ በኋላ እንደዚህ አይነት ነገር እንዳንሰማ፣ ሁላችን ልባችን እንዳይሰበር፣ ምክንያቱም ተሰብሯል ልባችን። ዛሬ በጣም ደስ ያለኝ መልሳችሁ በዚህ ነገር ላይ በጣም ስትታረቁ መቼስ በጣም ብዙዎቻችን በጣም ደስ ብሎናል። ብዙ ዛሬ social media እየተቀባበለ ያለ ዜና ነው። ምናልባትም ቀዳሚ ናችሁ። ብዙ እንደዚህ አይነት ነገር የለም። በተለይ ከታዋቂ ሰዎች እንደዚህ አይነት ነገር የለም። ሁሉም በእልህኝነት መንገዱ ሄዶ ነው እንትን የሚለው። ዋጋ እየከፈልን፣ በግላችን ዋጋ እየከፈልን ግን እልህኝነቱ ነው። ግን ለብዙዎች ምሳሌ የሚሆን ነገር ነው ያደረጋችሁት። ከዚህ በኋላ በእርግጠኝነት ብዙዎች የብዙ ትዳር ይታደሳል፣ የብዙ ትዳር እንደገና ይሰበሰባል፣ እንደገና ይጠገናል። ስለዚህ እግዚአብሔር ይባርካችሁ ለማለት ነው። እንደ Impact Mom የመጣሁት ለዚህ ነው። በጣም ሰምቼ ዝም ማለት ስለማልፈልግ ነው። ውድ ቤተሰቦቼ የ Impact Mom ነው። Impact Mom ን subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። ዛሬ subscribe ያላደረጋችሁ ብዙ የምታዩ subscribe አድርጉ። ብዙ ፍቺዎችን የማትፈልጉ ከሆነ ሀሳቦች ናቸው ሄደው ፍቺን የሚወልዱት። ስለዚህ እንደዚህ አይነት ተቋም፣ እንደዚህ አይነት የሚዲያ platform የእናንተን እገዛ ይፈልጋል። ስለዚህ subscribe ብቻ የማይከፈልበት አድርጋችሁ እንድታግዙ እላችኋለሁ። ለዛሬ ይሄ ነበረ ሀሳቤ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ለዛሬ ይሄ ነበር። ሰላም ሁኑልኝ። Bye bye።